ጠቅላይ ሚኒስትር ዶክተር አብይ አህመድ Pulse of Africa የተሰኘውን የፓን አፍሪካኒዝም ሚዲያ በትናንትናው ዕለት ስራ አስጀምሯል። ይህ ግዙፉ ተቋም እንግዲህ እንደ አፍሪካ ድምጽ ለመሆን፣ የአፍሪካውያኖችን ድምጽ ለመሆን ያገለግላል። ይህም ከዚህ ጋርም ተያይዞ በርካታ ስራዎች እንደሚሰራበት ተስፋ ይደረጋል። ከዚህ ቀደም በአፍሪካ ህብረት የመሪዎች ጉባኤ ላይም ይህ ሀሳብ ተነስቶ ነበር። አፍሪካ እንደ አህጉር የራሷን የሆነ የሚያቀነቅንላት ድምጽ የሚሆናት Voice of Africa የሆነ ሚዲያ ያስፈልጋታል የሚሉ ሀሳቦች ሲነሱ ነበር። ከዚህ ጋርም ተያይዞ እነዚህ ነገሮች እንደሚያስፈልጉ በማስፈለጉ ነው ይህ የተቋቋመ ማለት ነው። ከዚህ ጋርም በመያያዝ ነው ይህ ሚዲያ የተቋቋመውና በትናንትናው ዕለት በይፋ ስራ ጀምሯል። እንኳን ደስ ያላችሁ። የራሱ ቀላል ነገር አይደለም። እንደ አፍሪካ ሚዲያ መቋቋሙ ትልቅ ነገር ነው።
እንኳን አብሮ ደስ አለን። እውነት ነው።
ከዚህ ጋርም ተያይዞ በርካታ ሀሳቦችን እየተነሱ ነበር። በመድረኩም ጠቅላይ ሚኒስትሩ እንዳነሱትም ሀሳባቸው ምንድን ነው? ይህ እንደ አፍሪካ ድምጽ የሚሆንን ኢትዮጵያም ደግሞ ለአፍሪካ ድምጽ መሆን እየቻለች መታለች የሚልም ሀሳብ እያነሱ ነው የሚገኙት ማለት ነው። ከዚህ ጋርም ተያይዞ ነው ሀሳባቸውን እያነሱ የሚገኙት ማለት ነው። Pulse of Africa የአፍሪካን ድምጽ የሚያጎላ፣ ቀጠናዊ ትስስርን ደግሞ የሚያጠናክር እንዲሁም ደግሞ አህጉራዊ ስኬቶቻችንን የሚያጎላበት ነው። የተለያዩ አገራት ሀሳባቸውን የሚያጎሉበት፣ ለምሳሌ የአልጀዚራን ብናነሳ የምዕራባውያን ወይም ደግሞ የአረብ ሀገራትን በጣም ድምጽ በመሆን ዜናዎችን እንዲሁም ሀሳቦችን ያጎላል። ሚዲያዎች ደግሞ የራሳቸውን የሆነ አቅም አላቸው ሀገርን የመገንባትም ሆነ የማፍረስና ከዚህ ጋር ተያይዞ አፍሪካ እንደ አህጉር የራሷን የሆነ ሚዲያ የተሳሳቱ ትርክቶችን የሚያስወግዱበት፣ እንደ ዓለም ደግሞ ስለ አፍሪካን የምናጎላበትን ሚዲያ አቋቁመናልና ይህ ሀሳብ በስፋት በትናንትናው ዕለት ሲዘዋወር ነበር። እናንተም ተመልክታችኋል አይደል?
አዎ ተመልክተነዋል። እሺ።
መልካም። ሌላኛው መረጃችን ነው የምናልፈው። በሌላኛው መረጃችን ስናልፍ ደግሞ ትምህርት ሚኒስቴር የ remedial ን መግቢያ ነጥብን አሳውቋል። Remedial ን አሁን የትምህርት ሚኒስቴር በስፋት እያነሳው ካሉ መረጃዎች መካከል የ2018 ወደ ከፍተኛ የትምህርት ተቋማት ወደ ዩኒቨርሲቲ መግቢያ ነጥብ ይፋ ተደርጎ ነበር። ከዚህ ጋርም ተያይዞ ደግሞ ወደ ዩኒቨርሲቲ ወይም ደግሞ ወደ ከፍተኛ የትምህርት ተቋማት ያላለፉ ተማሪዎችን ደግሞ በ remedial፣ ይህ ከትምህርት ሚኒስቴር ከለውጡ ማግስት የመጣ በቅርብ ዓመታት የተጀመረ ይህንን የኩረጃ የተለያዩ ትምህርት ስርዓቶችን ለማስተካከል የተሰሩ ስራዎች ናቸውና remedial ደግሞ ዋነኛው ነው። ከዛ ውስጥ ይህም ውጤት ያልመጣላቸው ድጋሚ እድል በመስጠት እንዲፈተኑ እንዲማሩ የሚያደርግ ስርዓት ነውና በዚህም ደግሞ ውጤቱ ይፋ ሆኗል ማለት ነው። ከዚህ ጋርም ተያይዞ በርካቶች ሀሳባቸውን ያጋሩበት ነው። ውጤቱን በመጠባበቅ ላይ የነበሩ ተማሪዎች ማለት ነው። በእኛም በዶት ስትሪም ወይም ደግሞ በፌስቡክ page ኣችንና በተለያዩ በማህበራዊ የኢቢሲ ዶት ስትሪም አማራጮች በስፋት ደግሞ በፌስቡክ
ገብተው ማየት ይችላል።
ውጤቶችንም ደግሞ ገብተው ማየት ይችላሉ። ለአብነትም ደግሞ ማንሳት ስንችል የተፈጥሮ ማህበራዊ ሳይንስ ወንድ ተማሪዎች 216፣ የሴቶች ደግሞ 204 ነው። ሌላ የተቀሩትን ገብተው መመልከት ይችላሉ። ይህም በስፋት መመልከት ችለናል ማለት ነው።
አዎ፣ ተጠባቂ የነበረ መረጃ ነው። በተለይ ተማሪዎች ከቅርብ ጊዜያት ወዲህ የትምህርት ጥራት እንደ ሀገር እየተረጋገጠ ነው የሚገኘውና በዛ ሂደት ውስጥ እንግዲህ በፊት በገፍ ይታለፍ የነበረውን ያህል ተማሪዎች ወደ ከፍተኛ የትምህርት ተቋማት ማስገባት እየቀነሰ መጥቷል። ይሄ ደግሞ ዋና ዓላማው የትምህርት ጥራትን ከማስጠበቅ አኳያ ነው። በገፍ ተምሮ በገፍ ይመረቅና ከዛ በኋላ የስራ አጥነት ቁጥሩን በዛው ልክ እንደ ሀገር ጫና የሆነ መጥቷል። አሁን ከቅርብ ጊዜያት ወዲህ ግን ይህ የትምህርት ካሪኩለም ተቀይሮ የማለፊያ ነጥቦችም በዛው ልክ የተጉና የለፉ ተማሪዎች የሚያልፉበት ሆኖ መጥቷልና ከዛ ውጭ ደግሞ ቀደም ሲል ሜሪ አንቺም እንደጠቀሽው በከፍተኛ ትምህርት ተቋማት መግባት ያልቻሉ ተማሪዎች ደግሞ remedial ን በጣም በጉጉት ነው የሚጠባበቁትና ለእነዚህ ተማሪዎች ደግሞ እፎይታን የሰጠ ነው ብዬ አስባለሁ።
እውነት ነው።
አሁን ላይ ቴክኒክና ሙያ ላይ ወይ ሙያ ላይ እየተሰጠ ያለው ትኩረትም ይበል የሚያሰኝ ነው። ምክንያቱም ብዙዎች የእጅ ሙያ ያላቸው በተለያየ ቴክኖሎጂ ነክ ጉዳዮች ላይም ብዙ ብዙ ብንል ሙያ ያላቸውና ቴክኒክና ሙያ ተቋማትም እኚህን ተማሪዎች ከስራና ክህሎት ሚኒስቴር ጋር በመተባበር የተለያዩ ስልጠናዎች ይወሰዳሉና አሁን ላይ በዚህ መልኩ ደግሞ ያልተሳካላቸው ልጆች ወድቀዋል ወይ ደግሞ ሕይወት አበቃ ማለት አይደለም። በቴክኒክና ሙያ ቴክኒክ ተቋማት ገብተው ደግሞ ሕይወታቸውን በሌላ መስመር ደግሞ ሊቀጥሉበት ይችላሉ።
Creativity ንም ያሳድጋል አይደል?
እውነት ነው።
እንደ ሀገር በትምህርትና ትምህርት ብቻ ነው አይደል? እኛ ያለፍንባቸው ጊዜያቶች በቃ ትምህርትና ትምህርት ብቻ ነው ሊያልፍልን የሚችሉ ብለን እናስባለን። ነገር ግን እምቅ ደግሞ ተሰጥኦ ያላቸው ልጆች አሉና እነሱን በማውጣት ረገድ ደግሞ ለሀገር የሚያበረክቱት አስተዋጽኦ ከፍተኛ ስለሆነ መልካም ነው ብለን እናስባለን።
በጣም እንዳነሳችሁ ነው። በቴክኒክና ሙያ በርካታ ስራዎችን በቴክኒክና ሙያም ስፋት ይሄ ትኩረት ተሰጥቶት እየተሰራበት እና በሌላው ዘርፍ ደግሞ ሀገርን የመገንባት ሂደቱንም በዚህም እንደሚቀጥል እያሳየና ተስፋ ሰጪ የሚሆኑ ስራዎችም እየተሰሩ ይገኛሉ እንዳላችሁት ነው። ሌላኛው የምንመለከተው መረጃችን የሚሆነው አዳብና ይሰኛል። የጉራጌ ውብ ባህል እሴት ያለበት ነው። ምናልባት መቅዲ ታግዠኛለሽ እና ይህ ውብ እሴት የሆነ አዳብና በጉራጌ ወጣቶች ዘንድ በጉጉት የሚጠበቅ
አጠራርሽ ላርምሻ እንግዲህ።
አንቺ ታጠብቂዋለሽ።
አዳብና።
አዳብና ይጠብቃል። አዳብና እውነት ነው። አዳብና አጥብቄ ነው ማውራት፣ ችግር የለም። አዳብና የጉራጌ ውብ ባህል እሴት የሆነው ይህ ባህል በስፋት በጉራጌ ማህበረሰብ ወጣቶች ዘንድ በጣም ተወዳጅ የሆነ ባህል ነውና ከመስቀል ከወጣ በኋላ የሚከበር ነው። ከመስከረም 16 እስከ ጥቅምት 5 እንደሚቀጥል ይነገራል። ይህ አዳብና በስፋት ደግሞ ወጣቶች የጨዋታ እንዲሁም ደግሞ የእንደዚህ በአደባባይ የሚደረግ ቢሆንም እጮኝነት ወይም ደግሞ የሚተጫጩበትም ነው። የሚተጫጩበትም ነው። በዚህም ስርዓት በገበያ አካባቢ ነው የሚደረገውና ትናንሽ ከበሮችን በመያዝ የተለያዩ ሙዚቃዎችን በማውጣት ተቀባዮችም አላቸው። የራሳቸውን ትውፊታዊ ባህላቸውን እንዲሁም ደግሞ ሴቶቻቸውን በስፋት የሚያንጸባርቁበት ነው። ከዚህ ጋር ተያይዘው በጉራጌ ባህል በጣም ተወዳጅ የሆነ ነው። ከመስቀል አለ። ከመስቀል በኋላ ደግሞ በስፋት አዳብና የሚታወቅ በዓል ነው ማለት ነው።
ፈራሻት አይደል?
አዎ፣ ጠበቅ እያደረኳት ነውና ይህንን ውብ ባህል እሴት በስፋት ደግሞ አሁን መጪው ይህን በቀጣይ ከመስቀል ቀጥሎ የሚከበረው ይህ በዓል ነውና በስፋት በክልሉ ወይም ደግሞ በቦታው ላይ ያሉ ሰዎችን በስፋት መረጃውን እያጋሩ ይገኛሉ ማለት ነው።
ታውቂያለሽ መግዲ?
አዎ፣ የተወሰኑ ቦታዎች ግን እንደዚህ በጣም በትክክል ቦታው ባህሉ የሚታይበት ቦታ ላይ የመሄድ እድሉ አልነበረኝም። ግን አሁን ይሄኛው ባህል አሁን ላይ ያው ቅድም እንዳለው ሁሉም ኢትዮጵያዊ ወደ ራሱ ባህል ወደ ራሱ ማንነት እየተመለሰ ነውና በጣም ብዙ ያልታዩ ያልተነገሩ ታሪኮች ያለን ህዝቦች ነን። በየአካባቢው የራሱን የቻለ ባህላዊ እሴቶች አሉ። ከሽምግልና ስርዓት፣ የእርቅ ሽምግልና ወይ ደግሞ የትዳርም ሽምግልና ብናየው የእንደዚህ አይነት የአደባባይ በዓላትም ደግሞ ልዩ ሆነው እየመጡ ነውና ከተሞች ላይም ደግሞ የዛን የገጠሩን አምሳያ በዓላት እየተከበሩ ብዙዎች እንዲያውቁት እየተደረገ ነው። ይሄም አዳብና የባህላዊ ስርዓት ደግሞ የፊታችን እሁድ በወዳጅነት አደባባይ የፕሮግራም እንዳላቸው መረጃዎች አይቼ ነበር social media ላይ እና ትልቅ ባህል ነው እንዳልሽው በወጣቶች በጣም በጉጉት የሚጠብቁት የመተጫጨት አደባባይ ላይ የመውጣት ልክ አሁን አዲስ ዓመት ልጆች አበባዮሽ ለማለት ውጪ እንደሚወጡት እንደሚጓጉት ሁሉ ይሄኛውን በዓል በጉራጌ ማህበረሰብ ዘንድ ትልቅ ባህል ተደርጎ ነው የሚቆጠረው።
እውነት ነው።
አመሰግናለን ለመረጃ።
ያው የአካባቢው ላይ ስለምታውቀው በስፋት አንስታልናለች። እንዳላችሁት ይህም ውብ እሴት ባህልም በተለያዩ አሁን ላይ በኢትዮጵያ በዘርፈ ብዙ እንደዚህ አይነት ባህሎቻችን አሉ። በጉራጌ አካባቢ የሚገኘው ይህ አንዱ ነው ማለት ነው። ሌላኛው መረጃችን ደግሞ ስናልፍ በተለያዩ እንትኖች የምናነሳቸው ነገሮች አሉና ቻይናን እናነሳለን። ቻይና በዓለም ላይ ትልቁ የሆነ አየርን የሚሞላ በራሪ የሆነ የነፋስ ተርባይንን እንትን ብላ ለዓለም አስተዋውቃለች እና ይህን ተከትሎ ብዙዎችም እያነሱት ይገኛሉ። ቻይና በየራሱ ቴክኖሎጂዎችን እለት እለት እያበለጸገች ትገኛለች። እነዚህ አይነት ተርባይኖች ደግሞ ተኪ ከመሆናቸውም ባሻገር ዘርፈ ብዙ ጥቅም እንዳላቸውና በርካታ ስራዎችንም ሊሰሩ እንደሚችሉ እየተነሳበት ነው የሚገኘውና ይህም በስፋት መነጋገሪያ ሆኖ ይገኛል። ይህንም ተከትሎ ብዙዎች ሀሳባቸውን ይገኛሉ። እንደ አምራቹ ኩባንያም በስፋት ይህንን ወደ ተለያዩ ዓለማትም ወደ ተለያዩ አገራት ክፍሎችንም ለማበራከትና ለማስፋፋትም እየሰሩ እንደሆነ ነው የሚገኘው። ይህም ተኪ ምርቶችን በማድረግ እንደምታዩትም የሚነፋ በአየር የሚነፋ ነውና ይህም ደግሞ በራሳቸው ቴክኖሎጂዎችን በማምጣት የሚሰሯቸውን ስራ ብዙዎች ተገርመው ምን ላይ ደርሰናል የሚሉ ሀሳቦችን ሲያነሱ ነበር ማለት ነው።
መልካም፣ እናመሰግናለን።
የነበሩ መረጃዎች ይህንን ይመስላሉ። መልካም ቀን ይሁንላችሁ።
መልካም ቀን ላንቺ።